እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይሄንን የምታዩትን የጾም ቡና በወተት፣ በ almond ወተት እንሰራለን። ዛሬ ደግሞ ሌላ ማሳያችሁ ለረጅም ጊዜ ሁል ጊዜ ከምንመታ አንድ ጊዜ ይሄንን foam ኡን ሰርቼ እኔ foam ኡን ሰርተን ፍሪጅ ውስጥ አስቀምጠን ለብዙ ቀን የሚሆን መጠቀም እንደምንችል ላሳያችሁ ነው። ሁለት አይነት ይሄ የምታዩት ትንሽ color ኡ ወደ አረንጓዴ የሄደው፣ ይሄንን እኔ ሁልጊዜ የምጠቀመውን ለጤናችን በጣም ቆንጆ የሆነ plant based የሆነ supplement፣ እንደምታዩት እዚህ ላይ ጽሁፉ ብዙ ነገር ያለው ለጤና ጠቃሚ የሆነ smoothie ያችን ላይ በውሃ ተበጥብጦ መጠጣት የምንችለው፣ እንደዚህ የሚጠጣ ነገር ስንጠቀም አብረን መጠቀም የምንችለው፣ ብቻውን ግን ተበጥብጦ መጠጣት ነው በደንብ የሚመከረው። እሱን አብረን እናያለን። ቡና አብረን እንሰራለን የጾም። ዛሬ ደግሞ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe አድርጋችሁ ደወሉን ተጫኑ። ሌላ የምሰራቸው ስራዎች notification እንዲደርሳችሁ። አሁን ወደ ቪዲዮ። እሺ፣ ያው እንደተለመደው ይሄንን ቡና አዘጋጅቻለሁ። Instant coffee ነው የሚሆነው። ስኳር አለኝ እዚህ ጋር፣ ውሃ፣ ሶስቱ ነገር ነው የሚያስፈልገን። መጀመሪያ እንትኑን ለመስራት ማለት ነው፣ foam ኡን ለመስራት እኔ አሁን በዛ አድርጌ ነው መስራት የፈለግኩት። ይቺ እቃዬ ግማሽ ኩባያ ናት። ግማሽ ኩባያ ስኳር ጨመርኩ። ለብዙ ቀን ፍሪጅ ውስጥ እናስቀምጥና አሁን እኔ ዛሬ በ almond ወተት ነው የምጠቀመው። ከዛ ደግሞ በምትፈልጉት አይነት ወተት መጠቀም ይቻላል። በተጠቀምንበት እቃ በዛው እቃ አንዳንድ ነው የምንጨምረው። ቡናውን ጨምራለሁ። ይሄ የምንጠቀመው instant coffee አንኳር አንኳር ነገር ስላለው ቀዝቃዛ ውሃ ከጨመራችሁ አይሟሟላችሁም፣ ሙሙት አይልም። ስለዚህ ለብ ያለ ውሃ በተጠቀምንበት እቃ በዛው በተጠቀምኩበት እቃ ግማሽ ኩባያ ስኳር፣ ግማሽ ኩባያ ቡና፣ ግማሽ ኩባያ ውሃ ጨመርኩኝ። በየቀኑ እንደዚህ ከመምታት የምትወዱ ከሆነ አንድ ጊዜ ሰርታችሁ ማስቀመጥ ትችላላችሁ። ግን መታሸግ አለበት በደንብ በሚከደን እቃ ወይም ደግሞ ላስቲክ አድርገን እሽግ አድርገን ማስቀመጥ አለብን። አለበዛ ስኳር ስላለው ድርቅ ነው የሚለው ንፋስ ካገኘው ማለት ነው። አሁን ቡናው ሟሟ እንደዚህ ትንሽ ቀዝቃዛ ውሃ ከሆነ ግን እስከ መጨረሻው ድረስ ድርቅ ብሎ የሚቆይ፣ መሀል ላይ ጠንከር ጠንከር ያሉ ነገሮች ልታዩ ትችላላችሁ። እንደዚህ የእንቁላል መምቻ፣ የኤሌክትሪክ ባይሆንም በእንቁላል መምቻ እስኪ ዛሬ በሱ ላሳያችሁ። ይሄም ይሰራል። ልዩነቱ ምንድን ነው? ትንሽ ሰዓት መውሰድና እጃችንን ደከም ሊያደርገን ይችላል። እያረፍን ስንመታው ይሰራል። ሰፋ ያለ ዕቃ የተጠቀምኩት በዚህ ለመስራት ነው። በኤሌክትሪኩ ሲሆን ጎርጎድ ያለ ዕቃም ቢሆን ችግር የለም። ይሄኛው ግን ለመምታት ይመቸኛል። እዩት፣ እንደምታዩት ቶሎ እየተቀየረ ነው።
አሁን ወቅቱ በጣም ሙቀት ነው። እኔ ያለሁበት አካባቢ በተለይ በጣም አሁን ሙቀት ሆኗል ሰሞኑን እና ሞቅ ያለ ቡና፣ ማን ነው ትኩስ ቡና መጠጣት በምንፈልግ ሰዓት እንጠጣለን። ግን ደግሞ ወተት መጠጣት ስትፈልጉ የጾም ወተት ነው አሁን እኔ ዛሬ የምጠቀመው። ጾም ካልሆነም ወተት መጠጣት ስትፈልጉ በቡና በዚህ መጠጣት በረዶ ጋር ሙቀት ስለሆነ። ይኸው እየተቀየረ ነው። እንደዚህ ምትት አድርጌው እመጣለሁኝ። አንዳንድ ልጆች ከዚህ በፊት ሰርቻለሁኝ እና እንዴት ነው እንደዚህ የሆነው፣ ሰዓት እንዳልወስድ ብዬ እኔ ስመታ አላሳየኋችሁም ነበርና እንደዚህ እያደረግን መምታት ነው። ትንሽ መትቸው ደግሞ መለሳለሁ። ያው እንደምታዩት ቆንጆ ሆኗል። እንደዚህ ውፍር ካለ ይበቃዋል። ከዚህ በላይም ብንመታው እየወፈረ ይሄዳል። እሺ፣ አሁን foam ኤን ሰርቼ ጨርሻለሁ። Almond ወተት እዚህ ጋር ያው እንደምታዩት አዘጋጅቻለሁ። ብዙ ጊዜ የምጠቀመው ይሄ plant based የሆነ Maximum Vibrance የሚለው plant protein፣ multivitamins፣ antioxidant፣ እነዚህ antioxidant ካንሰር ይከላከላሉ የሚባለው፣ fibers፣ የ constipation ምናምን ላለበት ሰው በጣም አሪፍ፣ በጣም ቆንጆ። ይሄንን የማትጠቀሙ ካላችሁ ማለት ነው። በጣም ብዙ ሰው ያውቀዋል፣ ይጠቀማል። Best የሚሆነው 2 ማንኪያ በውሃ በጥበጥ አድርጎ እንደ በሶ እንደምንመታው ምትት አድርጎ በደንብ መጠቀም ነው best የሚባለው የሚለው ላው ላይ ማለት ነው። ግን ሌላ ነገርም ላይ smoothie ላይ ምናምን መጨመር እንችላለን። ትንሽ ጣዕሙ ከበድ ይላል ብቻውን ስትጠጡት፣ ግን ጥቅሙ በጣም ለጤና ጥሩ የሆነ ነገር ነው። አንዴ ከተከፈተ ፍሪጅ ውስጥ አስቀምጡት ነው የሚለው። እንደውም ከተቻለ freezer ውስጥም ቢሆን best ነው ይላል። ፍሪጅ ውስጥ ከሆነ good ነው ይላል። እና እኔ የሚጠጣ ነገር ላይ በሙሉ ይሄንን እጠቀማለሁ ማለት ነው። Smoothie ም ላይ ያው ወተት ይኖረዋል። Smoothie ም ስንሰራ እዛም ላይ አድርገን ስለምንጠቀም ግን ብቻውን ነው በደንብ best ነው የሚለው፣ ብቻውን መጠቀም ነው። ያው እንደነገርኳችሁ ይሄኛው በደንብ መምታት ይፈልጋል። ስለዚህ ይሄ ቡናውም ቶሎ ስለማይቀላቀል ይሄ foam ኡ አብሬ ጨምሬ እኔ እመተዋለሁ። ሰዓት እንዳይወስድባችሁ ብዬ ነው እሱን እንትን ስል። ቡና የምንፈልገውን ያህል መጠን ነው። አንድ ማንኪያም ግማሽም የብርጭቋችን መጠን የምንፈልገውን ያህል መጠቀም እንችላለን። እኔ አሁን እዚህ የጨመርኩትን ግድ መጨመር አይጠበቅባችሁም። እኔ አሁን ለምሳሌ ቢበዛብኝ ወይ በረዶ ቀንስና በረዶ አረጋለሁ ትንሽ ፉት ካልነው በኋላ፣ ወይ በቃ ትልቅ እቃ ላይ አርጌ ወይ በረዶ መጨመር እንችላለን። Almond ወተቱን መጨመር እንችላለን። ማቅጠን ይቻላል ማለት ነው የቡናውን መጠን እና እንደፈለግን መጠቀም እንችላለን። ይሄንን ይመስላል። ያው እንደምታዩት ወተቴን ቡናችንን ከሰራን በኋላ የሚተርፈንን በእንደዚህ አይነት እቃ ሙልት አድርገን አሁን ይሄንን ነገ መጠቀም እንችላለን። በአጋጣሚ ጾም ደግሞ ይፈታል። አሁን አንድ ቀን ነው የቀረው። ስለዚህ ይሄንን ጾም መፍቻ ላይ ጠዋት አንጠባጠብኩ እንጠቀመዋለን ማለት ነው አስቀምጠን። ያው ይሄን በደንብ ካላያችሁት በኋላ አሳይኝ ካላችሁ ብዬ ነው።
Plant based የሚለውን ከ plant የሆነውን መግዛት ጥሩ ነው። እኔ አሁን በደንብ አንብቤ ወተት የሶያ ወተት ነው ያለው። እሱን ሁሉ በደንብ ማንበብ ያስፈልጋል። አንዴ ከገዛነው ለብዙ ጊዜ የሚሆንና ውድም ስለሆነ ዋጋው ይሄንን ማለት ነው የተጠቀምኩት። ያዘጋጀነውን ቡና ከእንደገና በደንብ አድርገን ስንቀላቅለው እንደዚህ ይሆናል። በተለይ ይሄኛው ያ የጨመርነው ቫይታሚን በደንብ መቀላቀል መመታት ስላለበት እንደዚህ በደንብ አድርገን ቀላቅለን አሁን ይሄ ቡናው አይበዛም። ይኸው ስታዩት ይበዛል ብላችሁ ካሰባችሁ መቀንትን ማለት ይቻላል። ይሄንን ይመስላል። በሌላ ቪዲዮ በድጋሚ ከእንደገና እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቻው።